እንኳን አደረሳችሁ። አጨብጭቡ ስል አልሰማቻችሁ ከሆነ ይቅርታ። ያው እንደ አባቶቻችን ልምድ ሆነ የምስጋና ጠባይ ስላለው፣ የመስዋዕትነት ጠባይ ስላለው፣ በአንድም በሌላ መልኩ ዝማሬ መላእክት ያሰማል፣ ቃለ ሕይወት ያሰማል የሚለው ልምድ ስላለ ነው። ከእሱ አንጻር ተለክትሼ አሁን ማቀርብላችሁ መዝሙር እንግዲህ ወቅቱን ያማከለ ነው የሚሆነው። ትንሽ ቅኔም ባይባል ዘዬው ግን በአንድም በሌላ መልኩ ወደፊት እና ወደኋላ የሚመጣ አይነት ይዘት አለው። ምናልባት ታውቁት ይሆናል መዝሙሩ ወንበዴ ነኝ የሚል ነበረ። ትንሽ modification ተሰርቶለታል። ምናልባት ለምታውቁት እንግዲህ የያዝነው የበዓለ 50 ሳምንት ሙሉ በነበረው ስለሆነ ሕማማትን መሰረት ያደረገ ድርሰት ነበረ። ግን እንግዲህ ጥበብ የማይገራው ነገር የለም፣ ቅኔ የማይመራው ነገር የለም። እንዲስማማ ተደርጎ የሁለቱን የበዓለ 50ንና እንዲሁም ደግሞ የቀድሞ ደግሞ ያሳለፍነውን የሕማማትን ሳምንት ያዋሃደ ይሆናል። እና ዝማሬም ቢሆን በስሜት መሰረትነት ላይ ነው እንጂ የሚሄደው እንደው ስለተጻፈ ለሁሉም እኩል ይሰማል ማለት አይቻልም። ስለዚህ እያንዳንዱ lyrics ሁላችንም ውስጥ ተመሳሳይ ትርጉም ላይኖረው ይችላል። ለዛ ነው ዜማ ሰውን በምትነካበት መልኩ ይለያያል። ያን ደግሞ የመረዳትና feel የማድረግ ጉዳይ ደግሞ በጣም የተለየ ነገር ነው። ስለዚህ አሁንም ማቀርብላችሁ ግማሽ instrumental የሆነ ባህሪ ያለው የበገና ምስጋና ነው። ዝርው ድርደራ ይባላል። ዝርው ድርደራ ቀደምት አባቶቻችን መሰረታዊ ምንም አይነት የዜማ ማለትም በዝማሬ መልኩ የማይቀርብ ግን ሙሉ ለሙሉ መሳሪያውን በአንድ በመረጡት scale ላይ የሚያንሸራሽሩት ማለት ነው። ስላችሁ ለአባቶቻችን ኢትዮጵያውያን ተቀበልነው ቢሉ በኦሪት ነው። ለኦሪቱ ግን መንፈስ ቅዱስ ነው እና ተቀባብሎ እዚህ ሲደርስ ያለቀቀ ሁለት ስርዓት አለ። በገና ላይ መሰረታዊ ድርደራ አለ። እንደነገርኳችሁ ዝርው instrumental 100% የሆነ፣ ሌላኛው ደግሞ ዝማሬን ያካተተ ማለት ነው። ስለዚህ እኔ ያሰማችኋለሁ። መጀመሪያ ላይ ዝርውን አሰማችኋለሁ። ሀሌታ እንገባለን። ከሀሌታ ቀጥሎ እንግዲህ እንደነገርኳችሁ ሁለቱን ሳምንታት የሚያግባባ ዝማሬ ዘምርላችኋለሁ። ይህ የምትሰሙት ቅኝት ምናልባት ከዚህ ቀደም ሰምታችሁ ላታውቁ ትችላላችሁ። የሁለት ቅኝቶች ውህደት ነው። ግማሽ ትዝታ፣ ግማሽ አንቺሆዬ ነው የሚሆነው። ስለዚህ ውል የለውም። ይህ ነው አንቺሆዬ አትሉትም፣ ይህ ነው ደግሞ ትዝታ አትሉትም። In between በሁለቱ መካከል ይፈሳል። እንደ አገልጋዩ ፍላጎት express more አንዱ ላይ ሊያጎላ ይችላል expression ኑን። እንደ ዝማሬው መጠን ደግሞ ወደ አንዱ ሊሄድ ይችላል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ከኤደን ከተማ ከወዲያ ወዲህ ተጣልተው ነፍሳት ይጨዋወቱ ጀመር ስለ ቀደመው፣ ይጨዋወቱ ጀመር ስለ ወዳጅና ወዳጅ ሲገናኝ ሲመስል ጨዋታቸው ከወዴት ነህ ከወዴት ነህ ተባባሉ። ከኤደን ከተማ የነፍሳት ሀገር ድል አድርገው የሚመጡባት ስጋን ይጨዋወቱ ጀመር ስለ ቀደመው። እስቲ ንገረኝ ሲያጫውተኝ መንገድ ጎዳናውን አመጣጥህን እንዴት ከወዴት እንደደረስክ። እኒህ ሁለት ነፍሳት የቀደመ ጎዳናቸውን ተረኩ እንዲህ እያሉ ከኤደን ከተማ እንዲህም ሆነ እንዲህም ተደረገ። ወደ እኔም ተመልክቶ እንዲህ አለኝ፣ እድሌ ከኔ ጋር ነው። ለዛንም እፈጽማለሁ፣ ገነትም ትገባለህ፣ ክፉም አታይም፣ ከኔ ጋርም ትኖራለህ በሐሴት። ይህንንም የተስፋ ቃሉን ሰጥቶኝ ነፍሱን አሳልፎ ሰጠብኝ። እኔም ወጣሁ ወደ ተላኩበት ከማላውቀው ጎዳና። ቀድሞ አዳም ሔዋን ካወረዱባት ጥቅም የሌለኝ ነበርኩ። ፈተናን ተከተልኳት፣ ኃጢአትንም ገንዘብ አደረኩ። ዕድሌ ቢሆን ከእርሱ ጋር መሰቀሌ። መለከት ወደጉ ቃልን ተማረኩ አመንኩ በሥራው። ተገዳደሩት ወገኖቹ፣ ተማማሉበት ይሙት ብለው፣ ገረመኝ ሳስበው። ከዚህ መኖሬ ቢወደኝ በሞቱ ሞቴን ገደለው። ላከኝ ወደማላውቀው ተቀብዬ ማተው ጎዳና ጀመርኩ። መልአኩ በታላቅ ቃል ደግሞ ጠየቀው፣ ማነህ ማንስ ላከህ? እንደምንስ ደረስክ? ቀድሞ የወጡባት ላይመለሱ እስኪፈጸም የገባው ቃሉ ከቶ ማነህ ብሎ መረመረኝ። ወንበዴ ነኝ፣ አትመራመረው ማንነቴን፣ እኔ ወንበዴ ነኝ የተሳተፍኩ መስቀልና ሞቱን። ተቀበለኝ ቃሉን አምነህ፣ ወንበዴ ነኝ ልቀወድ የማይገባኝ። አንብበው ተመልከተው ማተሙን፣ እኔ ወንበዴ ነኝ የቀደምኩትን የቀደምኩ ወደ ርስት አገሩ በቃሉ የምገባው። አትከራከረኝ፣ አትሞግተኝ፣ ስራ ጽድቅ የለኝም ከቶ አንድን እኔም አላውቅም ወዴት እንዴት እንደደረስኩኝ በማመን በሞቱ ሞቴን ሻረው። ተመራመረው ዕለቱን ወንበዴና ጻድቃን ቢሆኑበት ጠይቅ ተረዳ ሚስጥሩን ተዘከረኒ ብለው ተዘከሩ አለኝ አይሁድ እሳቸው። ይህንንም ሰምቶ መንገዱን አቀናልኝ፣ ገባው አንዱ ከላከኝ። ወዳጄ ወዳጄ እስኪ ንገረኝ፣ ከቶ እንዴት እዚህ መጣህ ከዚህ ሱዳን ከተማ እንደምን ደረስክ? ንገረኝ አጫውተኝ።
እኔም ወደ እሱ ሄድኩኝ የብርሃን ሀገር የብርሃን ጎዳና ነው ሲኦል ከተወጋው ጎኑ ከተቸነከረው እጁ ስደዳለኝ እጅህን ያመንኩ እንጂ ሁናል ያላመንክ የፈራው ለእምነቴ እጄን ሰደድኩ። ከእሳቱ ወላፈን እጄ ቢገባ ወደ እንደ ጅማት ተቋረጠ ጮኮ በታላቅ ድምፅ አምላኬ ጌታዬ፣ አምላኬና ጌታዬ ስተጣራ የይቅርታ ባለሟል እጆቼን መለሰ ከቀድሞ ግብራቸው። አለው ስጠራ የቀድሞ ድልዎ ሲያውሩ ቶማስ ስዘከር ኖራለሁ መለኮት የዳሰሰ እንደተባለው ሲጨዋወቱ ውለው ነፍሳት ክልኤቱ ተለያዩ ሊገናኙ ዳግመው ተቀጣጥረው ወደየክፍለ ሀገራቸው ሄዱ። ወንበዴና ከሐዋርያት ተጣጥረው እንዳነገቻቸው የክርስቶስ ጎዳናው።